አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ እርጎ ነው የሚያወራው። ስለ እርጎ፣ ስለ ወተት የተሰራ ቪዲዮ አለ፣ ስለ አይብ የተሰራ ቪዲዮ አለ። ነገር ግን እርጎ የለም የምትሉ አላችሁ። እንዲሁም ደግሞ እርጎ እንጀራ ላይ አየሁኝ፣ እርጎ ምንድን ነው፣ እርጎ መብላት ምንድን ነው የሚል ብዙ ጥያቄ አለ ማለት ነው። ስለዚህ ስለ እርጎ አብረን እናወራለን ማለት ነው። Like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ አብራችሁ ይቆዩ። በህልም እርጎ። አንድ ህልም አላሚ ማንኛውም ሰው ራሱን በእርጎና በማር የተሞላ ጽዋን ወይም ደግሞ እንደዚህ እቃን ወይም ሳህንን ማለት ነው ከተመለከተ፣ የትኛውም እቃ ከተመለከተ ማለት ነው፣ ብዙ የዓለም ተድላዎችን የሚደሰትበት ህይወት እንደሚኖር ያመለክታል ማለት ነው። አንድ ህልም አላሚ እንደዚሁ ማንኛውም ሰው ዝም ብሎ እርጎን ሲመለከት፣ ማለትም እርጎን ካየ ማለት ነው፣ መብላትንም ሁሉንም ነገር ሳያካትት ግን ስለ እርጎ ብቻ ሲያልም ማለት ነው፣ ባለፉት ጊዜያቶች ውስጥ ብዙ ሲጠብቀውና ሲጓጓለት ወይም ደግሞ ሲመኘው የነበረውን ነገር ማሟላትን ያመለክታል። አንድ ህልም አላሚ አጓት ወይም እርጎ ከተመለከተ የአእምሮ ሰላምና በስነ ልቦናዊ ሰላም የሚደሰትበትን ህይወት ያመለክታል። አንድ ህልም አላሚ ማንኛውም ሰው በህልሙ ውስጥ ብዙ እርጎ እንዳለው ካለመ፣ ያን የእሱ እንደሆነ ካለመ ማለት ነው፣ ብዙ ገንዘብ እንደሚኖረው ያመለክታል። ይህም ደግሞ ማህበራዊ ደረጃውን ከፍ ለማድረግ ምክንያት ይሆነዋል። እርጎ በኢማም ኢብን ሲሪን አተረጓጎም። ኢማም ኢብን ሲሪን እንደተናገረው በህልም እርጎ ማየት ከሚያስጨንቁ ህልሞች አንዱ እንደሆነ ተናግረዋል። ይህም ደግሞ የህልሙ ባለቤት ከክፉ ስነ ልቦና ውስጥ እንደሚወድቅ ያሳያል ብሏል። ምክንያቱም ብዙ የሚረብሹ ነገሮችን ይደርስባቸዋል። አንድ ህልም አላሚ በህልሙ እርጎን ሲመለከት እሱን ለማስወገድ ብዙ ጊዜ የሚወስዱ ስህተቶችን ላለማድረግ በህይወቱ ውስጥ እያንዳንዱን እርምጃ መጠንቀቅ እንዳለበት ያመለክታል። ህልም አላሚው በህልሙ እርጎ ሲይዝ ከተመለከተ በብዙ ሙሰኞች የተከበበ መሆኑንና እሱን እንደወደዱት በማስመሰል ትልቅ ተንኮል እንደሚያሴሩበት ያመለክታል። አንድ ህልም አላሚ ማንኛውም ሰው በህልሙ እርጎ እየበላና ከውስጡ የሚወጣው ሽታ ገንዘቡን ሁሉ ከህገወጥ መንገድ እንደሚያገኝ ያመለክታል። ይህንን ማድረጉን እስካላቆመ ድረስ ከፈጣሪው የሚመጣ የከፋ ቅጣት ይደርስበታል። አላሁ አለም። በህልም እርጎ መስጠት። አንድ ህልም አላሚ በህልሙ እርጎ ሲሰጥ ከተመለከተ የህልሙ ባለቤት በእያንዳንዱ ነገሮች ፈጣሪውን እንደሚፈራ እና በእያንዳንዱ ነገሮች ውስጥ ፈጣሪውን እንደሚያስታውስ ያመለክታል። አንድ ህልም አላሚ በህልሙ ራሱ ለሌሎች እርጎ ሲሰጥ ከተመለከተ ይህ ማለት በዙሪያው ላሉ ድሆች አንዳንድ ታላልቅ እርዳታ ድጋፍ ማድረጉን ያመለክታል። አንድ ህልም አላሚ በህልሙ እርጎ ሲሰጥ ከተመለከተ ህይወቱን መለማመድ እንዳይችል የሚያደርጉ የጤና ቀውሶች በሙሉ እንደሚያስወግድ ያመለክታል። ህልም አላሚው ተኝቶ እያለ እርጎን የማየት እይታን ሲያልም አላህ ሱብሃነሁ ወተዓላ በሚቀጥለው ህይወቱ በብዙ የህይወት ዘርፎች ውስጥ ስኬት እንደሚሰጠው ያመለክታል። በህልም እርጎ መብላት። በህልም እርጎን ሲበላ ያለመ ህልም አላሚ በህይወቱ ውስጥ የሚከሰቱትን አዎንታዊ ለውጦች ሲያመለክት ህይወቱን ወደ ተሻለ ለመለወጥ ምክንያት ከሆኑ ህልሞች ውስጥ አንዱ ነው። አንድ ሰው በህልም እርጎ ሲበላ መመልከት በህይወቱ ውስጥ የቆሙትን መሰናክሎች ሁሉ ማስወገድን ያሳያል። ይህም በሱና እርጎ በሚበላው ሰው መካከል የሆኑ እንቅፋቶች እንደነበሩ ያመለክታል ማለት ነው። ህልም አላሚው ራሱ እርጎ ሲበላ ከተመለከተ የመረጋጋትና የሞት ስሜት ምልክት ነው። ስለሆነም ህልም አላሚው በግልም ሆነ በተግባራዊ ስኬታማ ሰው መሆኑን ያመለክታል። አንድ ህልም አላሚ በህልሙ ተኝቶ እያለ እርጎን ሲበላ ከተመለከተ ብዙና ተፈላጊ ጥሩ ነገሮች እንደሚከሰቱ ይጠቁማል። ይህም ደግሞ ለህልም አላሚው ለልቡ ደስታ ምክንያት ይሆናል። በህልም እርጎ መግዛት። በህልሙ እርጎ ሲገዛ ያለመ ህልመኛ ማንኛውም ሰው በህይወቱ ውስጥ ብዙ አዳዲስና ጥሩ ነገሮች እንደሚከሰቱ እና ብዙ ታላላቅ ለውጦች እንደሚኖሩ ያመለክታል። ይህም ደግሞ የህልም አላሚውን ህይወት ሁል ጊዜ የተሻለ እንዲሆን ያደርገዋል። አንድ ህልም አላሚ ማንኛውም ሰው በህልሙ እርጎ ሲገዛ ከተመለከተ በህይወቱ ውስጥ ከእንደገና ወደ ህይወቱ ውስጥ ደስታ ይመጣል ማለት ነው። ወደ ህይወቱ የሚመጡ ብዙ አስደሳች ዜናዎችንም ይቀበላል። በህልም እርጎን መግዛት ህልም አላሚው በአላህ ሱብሃነሁ ወተዓላ ፍቃድ ከሚሰራው ስራ ሁሉ መልካም እድልን ይሰጠዋል። አንድ ህልም አላሚ በህልሙ እርጎን ሲገዛ ሲመለከት ለራሱና ለቤተሰቡ ጥሩ ህይወት ለማቅረብ እንደሚሰራና እንደሚጥር ያመለክታል። በህልም የእርጎ ሳጥንን መመልከት ብዙ ጥሩና ለህልም አላሚው ሰፊ አቅርቦት መድረሱን ያመለክታል። ይህም ደግሞ ህልም አላሚው ብዙ ጊዜ ፈጣሪውን ለማመስገን ምክንያት ይሆነዋል። አንድ ህልም አላሚ ማንኛውም ሰው እርጎን ከተመለከተ፣ ማለትም normal እርጎን የተበላሸ ሳይሆን ወይም ደግሞ መጥፎ ሽታ ያለው ሳይሆን normal እና ጥሩ እርጎን ከተመለከተ ብዙ ጊዜ የሀላል ገንዘብ ለማግኘት እየሰራና እየጣረ መሆኑን ይጠቁማል። ህልም አላሚው የእርጎን ሳጥን ከተመለከተ አላህ ሱብሃነሁ ወተዓላ በህልም አላሚ ህይወት ውስጥ ያሉትን ጭንቀቶችና ሀዘኖች ለአንዴና ለመጨረሻ ጊዜ እንደሚያስወግድለት ያመለክታል። ህልም አላሚው የእርጎ ካርቶንን ከተመለከተ ስፍር ቁጥር የሌላቸው ጥቅማ ጥቅሞችን ማግኘትና ሁል ጊዜ ፈጣሪውን ማመስገኑን ያመለክታል። በህልም እርጎ ከሞተ ሰው ጋር፣ አንድ የሞተ ሰው ህልም አላሚውን እርጎ እንዲሰጠው ከጠየቀ ሟቹ ለነፍሱ የተወሰነ ምጽዋት ወይም ሰደቃ እንዲሰጠው ይፈልጋል ማለት ነው። አንድ የህልም አላሚ በህልሙ የሞተ ሰው እርጎ ሲለምን መመልከት አላህ ሱብሃነሁ ወተዓላ በቅርቡ ብዙ የቸርነት በሮችን እንደሚከፍትለት ያመለክታል። የሞተ ሰው ህልም አላሚውን እርጎ ሲጠይቀው ማየት በህይወት ጉዳይ ሁሉ አላህ ሱብሃነሁ ወተዓላን እንደሚያስብና ከዓለማት ጌታ ጋር ባለው ግንኙነት ጋር በተያያዘ ምንም ነገር እንደማይጎድል የሚያሳይ ምልክት ነው። ህልም አላሚው ተኝቶ እያለ ሙታን እርጎ ሲጠይቁ ወይም ሲለምኑ መመልከቱ ባለፉት ጊዜያት በመንገዱ ላይ የቆሙትን መሰናክሎች በሙሉ እንደሚያስወግድ ይጠቁማል። አንድ ህልም አላሚ በህልም እርጎን ሲሰጥ ከተመለከተ ሁል ጊዜ በእውነተኛ መንገድ ላይ እንደሚራመድና አላህ ሱብሃነሁ ወተዓላን የሚያስቆጣ ኃጢአት ከመስራት እንደሚጠበቅ ሊያመለክት ይችላል። አላሁ አለም። ውድና የተከበራችሁ የዩቱብ ቤተሰቦች፣ እዚህ ጥያቄ ላይ ስለ እርጎ ሲበላ፣ የሞተ ሰው እርጎ ሲበላ ማየት
የተረዳችሁ ይመስለኛል። እንደወደዳችሁትም ተስፋ አድርጋለሁ። ወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ የዛሬው ቪዲዮ በዚህ ያበቃል ማለት ነው። በያላችሁበት ሰላማችሁ ይብዛ።